ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዘወትር በየሳምንቱ እያዘጋጀን ወደ እናንተ የምናቀርበው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። ከመላው ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሞችን እየመራው ቆይታ አደርጋለሁ። አብራችሁን እንድትቆዩ ጋበዝኩኝ። ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ የተከናወኑትን ጤና ነክ ዜናዎችን ወደምንዳስስበት ዝግጅት ነው የምናልፈው። አፈወርቂ ይሁን ያዘጋጅቶታል። መልካም ጊዜ።
የጤና ሚኒስቴር የተጠሪ ተቋማትና የፌዴራል ሆስፒታሎች አመራሮችና ሰራተኞች የመጋቢት 24 ውጥኖችን በማጽናት ፍትሐዊና ጥራት ያለውን የጤና አገልግሎት ለመስጠት እንተጋለን በሚል መልእክት የ7 ዓመታት የለውጥ ትሩፋቶችን በማስመልከት በጋራ አክብረዋል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በለውጡ ሀገራችን እንደ ሀገር እንዲሁም በጤናው ሴክተር የተገኙ አንጸባራቂ ድሎችን ይበልጥ በማጠናከር ማስቀጠል እንዲሁም ያጋጠሙ ፈተናዎችን ወደ እድል በመቀየር የለውጡን ትሩፋቶች ማጽናት ያስፈልጋል ብለዋል። የጤና ሚኒስትር ዴኤታ ወይዘሮ ፍሬሕይወት አበበ በበኩላቸው የሕክምና ግብዓቶችን ከማምረት በተጨማሪ ከውጭ በሚመጡና በሀገር ውስጥ በሚመረተው ግብዓት መካከል ያለውን የተዛባ አመለካከት በመቀየር የሀገር ውስጥ ምርቶችን የመጠቀም ልማድ መዳበር እንደሚገባው አሳስበዋል። አጋርነትን በማጎልበትና ኢንቨስትመንትን በመሳብ የሀገር ውስጥ የመድኃኒት ምርትን በማጠናከር ወደ ሀገር ውስጥ በሚገቡ መድኃኒቶች ላይ ያለንን ጥገኝነት መቀነስ ያስፈልጋል ተባለም። የጤና ሚኒስትር ዶክተር መቅደስ ዳባ የሀገር ውስጥ የመድኃኒት ምርትን ለማሳደግ መንግስት ቁርጠኛ መሆኑን ገልጸው መንግስት ዘርፉን ለመደገፍ እንደ ቂሊንጦ ልዩ ኢንዱስትሪ ዞን ያሉ ለኢንቨስትመንት ምቹ ሁኔታዎችን መፍጠር መቻሉን አስረድተዋል። በኢትዮጵያ ያለው የመድኃኒት ዘርፍ ያድጋል ተብሎ ይጠበቃል። ይህም ለህንድ ኩባንያዎች ትልቅ እድል ይፈጥራል ያሉት ዶክተር መቅደስ ህንድ አስተማማኝ የፋርማሲቲካል አቅራቢ በመሆኗ አጋርነታችን የበለጠ እናጠናክራለን ብለዋል።
ተመልካቾች ከሰሞንኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ አዲሱን የጤና አዋጅ በተመለከተ የተካሄደ ፓናል ውይይት አለ። ባልደረባችን ዮርዳኖስ አለባቸው አዘጋጅቶታል። መልካም ቆይታ።
መንግስት የጤና አገልግሎቱን ጥራትና ፍትሐዊነት ለማረጋገጥ በሽታዎችን መከላከልና ጤናን በማበልጸግ ላይ መሰረት ያደረገ ፖሊሲ በመቅረጽ የተለያዩ ሰፋፊ ስራዎችን እየሰራ ይገኛል። ይህንን አገራዊ ፖሊሲ መነሻ በማድረግ በቅርቡ በሕዝብ ተወካዮች ምክር ቤት በ13ኛ መደበኛ ጉባኤ ላይ የጤና አገልግሎት አስተዳደርና ቁጥጥር አዋጅ ቁጥር 1362 2017 ጸድቆ ወደ ተግባር ገብቷል። ይህንን አዋጅ በማስመልከትም የሚመለከታቸው የስራ ኃላፊዎች ማብራሪያ እና ምላሾችን እንዲሰጡን እዚህ ጋብዘናቸዋል። ዶክተር አስቻለው ወርቁ በጤና ሚኒስቴር የሚኒስትር ከፍተኛ አማካሪ ናቸው። እንደዚሁም ደግሞ አቶ ቲቤሶ በዛብህ በጤና ሚኒስቴር የሕግ ጉዳዮች ስራ አስፈጻሚ፣ ዶክተር ተገኔ ረጋሳ በጤና ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ፣ ዶክተር ኤልባቡር ቡኖ በጤና ሚኒስቴር የሜዲካል አገልግሎት መሪ ስራ አስፈጻሚ ናቸው። እንግዶቻችን ጥሪያችንን ተቀብላችሁ በቅርቡም በጸደቀው አዋጅ ላይ ማብራሪያዎችን ልሰጡን ዘንድ ፈቃደኛ ሆናችሁ እዚህ ስለተገኛችሁ በተመልካቾቻችን ስም እጅግ እያመሰገን ወደ መጀመሪያው ጥያቄ አመራለሁ። ዶክተር አስቻለው፣ ይህ አዋጅ እንግዲህ ከመጽደቁ በፊት የሚታዩ የተለያዩ በርካታ ጉዳዮች ይኖራሉ ተብሎ ይገመታል፣ በዓለም አቀፍ ደረጃ፣ በሀገር አቀፍ ደረጃ። ስለዚህ ይህ አዋጅ የመውጣቱ መነሻ ምክንያቶች ምንድን ናቸው? አጠቃላይ ዓላማውስ ምንድን ነበር?
አዋጁ ያስፈለገበት ዋናው ምክንያት የጤና አገልግሎትን ታሳቢ ስናደርግ አንደኛ ሕክምና በየጊዜው የሚቀያየር ስለሆነ፣ ሕክምና ያው dynamic የሆነ ነገር ስለሆነ አዳዲስ ቴክኖሎጂዎች ይመጣሉ፣ አዳዲስ field ኦች ይመጣሉ በዓለም ላይም ያው በሀገሩም ውስጥ። ስለዚህ እነዚህን አገልግሎቶች በአግባቡ ደረጃ ወጥቶላቸው ቁጥጥርም የተደረገባቸውና ክትትል እንዲደረግባቸው ስለሚያስፈልግ የህግ ማዕቀፍ ይፈልጋሉ። እንግዲህ አንዱ ይሄ ነው። የሳይንስና የሕክምና እድገት በራሱ የሚፈጥረው ነገር አለ። ሁለተኛ በሀገሩም ውስጥ ቢሆን የተለያዩ ደረጃዎችን ማውጣት ያስፈልጋል፣ የሕክምናውን ጥራት ጠብቆ አገልግሎቱን ለመስጠት እንዲያስችል። ስለዚህ እነዚህን ስታንዳርዶች ደረጃዎችን አውጥቶ ስራ ላይ አውሎ እሱንም ደግሞ ክትትል ለማስተዳደርና ቁጥጥር ለማድረግ አዋጅ ያስፈልጋል። እኛ ጋም ይሄ ሌላኛው ምክንያት ነው ይሄን ለማድረግ። ሌላ ሶስተኛው ደግሞ ለህብረተሰቡ ጥራት ያለው አገልግሎት እናቀርባለን ስንል ጥራት ያለው አገልግሎት አንዱ safe የሆነ መሆን ስላለበት ያንን ለማድረግ safe መሆኑን ለማረጋገጥ የተቀመጡ ደረጃዎች በአግባቡ ስራ ላይ መዋላቸውን ማየት ስለሚያስፈልግ የህብረተሰቡን ደህንነቱ የተጠበቀ አገልግሎት ለማግኘት የሚያስችልበት ሁኔታ ላይ እንዲሆን አዋጅ ያስፈልጋሉ። የጤና አገልግሎትና አስተዳደር አዋጆች ይሄም የኛም ይሄ ነው ያለው። ሌላኛው ደግሞ የህግ ክፍተቶችም ደግሞ ያሉበት ሁኔታ ነበር። እንደምናውቀው የኛ የዚህ የጤና አስተዳደርና ቁጥጥርን የተመለከተው ነገር የነበረው በፊት ኤፍኤምአካ የሚለው በነበረበት ጊዜ አዋጅ ውስጥ የተካተተ ነበረ። ያም FDA ተብሎ የኢትዮጵያ የምግብና መድኃኒት ባለስልጣን ሆኖ ለብቻው ሲወጣ ጤናና ጤና ነክን የተመለከተው ነገርና የጤና ባለሙያዎችን የተመለከተው ነገር ዝም ብሎ በዛ ላይ በተጠቀሰ አንድ አንቀጽ ብቻ ነው ተላልፎ ሲሰራ የነበረው። አሁን ግን ያንን የጎደሉትን አሟልቶ ሰፋ አድርጎ ራሱን ችሎ የሚሰራበትና የሚመራበት ህግ አስፈላጊ ስለነበረ በተጨማሪም ይሄንኛው ህግ መውጣት አስፈልጎታል። ስለዚህ እና ሌሎች ደግሞ ተጨማሪ የሆኑ ነገሮች አሉ። ለምሳሌ የተገልጋይ መብቶችን ከዘመኑ ጋር በሚሄድ መልኩ መጠበቅ ያስፈልጋል። የአገልግሎት ሰጪዎች ግዴታዎች አሉ። የጤና ባለሙያዎች መብትና ግዴታዎችም እንደዚሁ ይካተታሉ። የጤና ምርምር አለ፣ የመሳሰሉት ነገሮች እና የጤና ፋይናንስ አስተዳደሩም አለ። እነዚህ የመሳሰሉትን ነገሮች ከዘመኑ ጋር በሚሄድ መልኩ አዋህዶ ጥራት ያለው፣ ፍትሃዊ የሆነ፣ ተደራሽነት ያለውና አገልግሎቱ በህዝቡ አቅም ልክ የሆነ ነገር ለማድረስ የሚያስችል አዋጅ ስላስፈለገ ይህ አዋጅ ሊወጣ ችሏል።
እስኪ ወደ አቶ ቲቤሶ ልለፍና ይህ አዋጅ እንግዲህ ከመጽደቁ በፊት የተለያዩ ሂደቶችን አልፎ ነው እዚህ ደረጃ ሊደርስ የሚችለው ተብሎ ይገመታል። ማህበረሰቡን ከማሳተፍ አንጻር፣ የሚመለከታቸውን ባለድርሻ አካላት ከማሳተፍ አንጻር የነበረው ሂደት ምንድን ነበር የሚመስለው? አሁን እንግዲህ በርካታ ጉዳዮች ከማህበረሰብ አንጻር የተቀመጡ ድንጋጌዎች፣ ከጤና ተቋማት የተቀመጡ ድንጋጌዎች፣ ከጤና ባለሙያዎችም አንጻር አለና አሳታፊነቱ ምን ነበረ? የሚመለከታቸውን ባለድርሻ አካላት አሳትፎ ወደዚህ ደረጃ ለማድረስ።
አንድ ህግ ለመውጣት እናት የሆኑ ነገሮች ያስፈልጉታል። ለምሳሌ ፖሊሲ አንዱ ለህግ አወጣት እንደ ምንጭነት ልንወስደው እንችላለን። እንደምንረዳው ቀድሞ የነበረው የ1986 ፖሊሲ መሻሻሉን ተከትሎ ቅርብ ጊዜ በ2016 አዲስ ፖሊሲ ወጥቷል። ስለዚህ የነዛ የፖሊሲ እይታዎች በህግ መካተት ወይም ደግሞ መመላከት አለባቸው። ስለዚህ ከዚህ አንጻር ፖሊሲውን ከመጽደቁ በፊት ነው በእርግጥ የዚህ አዋጅ አጀማመር ረጅም ጊዜ ወሰደ ነው። 2016 የወጣ ፖሊሲ አለ። ስለዚህ እሱ እንደ አንድ እንደ ምንጭነት ያገለግላል ለዚህ አዋጅ። ግን የአዋጁ አተገባበር ግን 2016 ሳይሆን ቀደም ብሎ ከ2010 ጀምሮ ሲሰራ የቆየ ነው። እንግዲህ ያው በርካታ የሆኑ በዚህ ሙያ ላይ ልምድ ያላቸው ሰዎች በ technical ኮሚቴነት ያው ከመካከላችንም አሉ፣ እነ ዶክተር አስቻለው ሆነው በ technical ኮሚቴነት ሰፋ ያለ team ተዋቅሮ ሲሰራ የቆየ ነው። እንግዲህ የአረቃቀቁ ሂደት ላይ ተደጋጋሚ የሆኑ consultation ኦችን ተደርገዋል። ምናልባት ከ20 በላይ consultation ኦች እንዲደረግ ተደርጓል። ይሄም የሙያ ማህበራት ሊሆኑ ይችላሉ፣ የጤና ባለሙያዎች ሊሆኑ ይችላሉ፣ የተለያዩ ማህበረሰብ ክፍሎች ዜጎችን plus ደግሞ እንደገና ከፍተኛ የሆነ በህዝብ ተወካዮች ምክር ቤትም ደረጃ እነዚህን ግብዓቶች በማካተት እንደዚሁም የታካሚዎችን ማህበርንም አጠቃላይ ዘርፈ ብዙ የሆኑ የማርቀቅ ሂደትን ተከትሎ ነው የሚሄደው። ሁለተኛ ይሄ ብቻ ሳይሆን ያው ህግን ከማውጣት አንጻር ዋነኛ ባለድርሻ የሆነው የፍትህ ሚኒስቴር የመንግስት የህግ አማካሪ ስለሆነ እነሱም ያው ባልተለመደ ሁኔታ ይህ ህግ በርካታ አዳዲስ ነገሮች ስላሉት ወደ አምስት ዙር ያህል ከፍትህ ሚኒስቴር ጋር የተለያዩ በጽሁፍ ደረጃ back and forth ኦች ነበሩና በጣም exhaustive በሆነ የአወጣጥ ስርዓትን ተከትሎ የወጣ ህግ ሰነድ ነው ማለት እንችላለን።
በማህበረሰብ ደረጃ ድምፅን ከመስማት አስተያየት ከመቀበል አንጻር የነበረው የተሟላ ነበር ብሎ መውሰድ ይቻላል።
አዎ፣ በእርግጥ ቅድም እንዳነሳሁት እንግዲህ ከ20 መድረክ በላይ የተለያዩ ማህበራቶችን፣ የተለያዩ አካላቶችን፣ ከሚዲያም ጀምሮ ግለሰቦችን፣ የጤና ባለሙያዎችን፣ የሙያ ማህበራትን ውክልና የሚሰጠውና ውይይት የሚደረገው ይህንን ህብረተሰብን መሰል የሆነ ለማውጣት ነው። እንግዲህ እዚህ ጋር አንድ ነገር መጨመር የምፈልገው ይሄ የጤና አዋጅ እንግዲህ minimum standard ነው። Minimum standard ነው ስንል ማንኛውም በዚህ ጉዳይ ላይ የተመላከቱትን ነገሮች እንደ ዝቅተኛ መስፈርት ተደርጎ የሁሉንም ዜጎች ዝቅተኛ መስፈርት ሊያገኙት የሚገባቸው የጤና አገልግሎት ምን መምሰል አለበት የሚለው ነው። ስለዚህ አሳታፊ ነው የምናደርገው ምንድን ነው ከነዛ ሁሉ ግብዓቶች በተካተተ መንገድ ከዛም ደግሞ የኢኮኖሚውንም የ social ኡን perspective ንም ከግምት ባስገባ ይህንን ህግ ለማዘጋጀት ተችሏል።
እስቲ ወደ ዶክተር ኤልባቡር ልመለስና ይህ የጤና አገልግሎት አስተዳደርና ቁጥጥር አዋጅ 1362 2017 እንግዲህ አቶ ቲቤሶም ዶክተር አስቻለውም እንደገለጹልን በርካታ አዳዲስ ነገሮችን ይዟል። ይህ ደግሞ አዋጅ ሲዘጋጅ ሌሎች መነሻ ዓለም አቀፍ መነሻ ምክንያቶችን የያዘ አገር አቀፍ ሁኔታዎችን ወደፊት እድገታችንንም ሊያመላክት በሚችል መልኩ ነው የተቀመጠው ተብሏል። ዓለም ከደረሰበት የሕክምና ልህቀት አኳያ እንደ ሀገራችን ደግሞ ይህንን የሕክምና ልህቀት ከፍ ከማድረግ አንጻር ይህ አዋጅ የሚኖረው ፋይዳዎች አሉት ወይ? ምን ምን ናቸው የሚያበረክተው ፋይዳ በሕክምና አገልግሎቱ ላይ?
ይሄ አዋጅ እንግዲህ እንደምታወቀው በተለይ እንደ ዓለምም እንደ ሀገርም በተለይ የኢትዮጵያን እንኳን ብናስብ እንደ ministry ም የሚሰሩ ነገሮችን ብናስበው በዋናነት አራት ነገር ላይ ነው ጤና ሚኒስቴር እየሰራ ያለው። አንደኛው ሕክምና በአጠቃላይ ስለ ጤና በደንብ ማሳወቅ ነው፣ ግንዛቤ እንዲወሰድ ማድረግ ነው። ሁለተኛ ደግሞ በሽታ መከላከል ላይ ነው። በተቻለ መጠን ህብረተሰቡ እንዴት ከበሽታ ራሱ መከላከል አለበት የሚለው ላይ እንሰራለን። ሶስተኛ ደግሞ የታመመም ሰው ካለ ደግሞ እንዲታከም ለዛ የሚሆኑትን ምቹ የሆኑትን ጤና ተቋማትን ማሳደግና quality እንደዚሁ ተደራሽም የሆኑ ጤና ተቋማት እንዲኖሩ ማድረግ ላይ እንሰራለን። አራተኛው ደግሞ እንደዚሁ ታሞ ታክሞ የተወሰነ ችግር ካለበት rehabilitation የሚባለው ማገገሚያም እዛ ላይ እንሰራለን ማለት ነው። እነዚህ አራቱ በጣም important ናቸው። ከዛ ደግሞ በዋናነት እንደ ሀገር አሁን ስናየው በተለይ ኢትዮጵያን ስናየው በአራት ነገሮች አራት ትላልቅ በሽታዎች አሉ ብለን መውሰድ እንችላለን። አንደኛው more of ይሄ ተላላፊ የሆኑ በሽታዎች ናቸው። ከጊዜ ወደ ጊዜ ባህሪያቸውን እየተቀያየሩ እንደ ኮቪድም መውሰድ ይችላል። የተለያየ አይነት ተላላፊ የሆኑ በሽታዎች ከጊዜ ወደ ጊዜ እየተበራከቱ መጥቷል። ሁለተኛ ደግሞ ተላላፊ ያልሆኑ በሽታዎች ናቸው። እነዚህ ተላላፊ ያልሆኑ በሽታዎች ከዚህ በፊት የአፍሪካ ኢትዮጵያ ብዙም ችግር ነው ተብሎ አይታሰብም ነበር። እንደ ልብ ድካም፣ ኩላሊት፣ ካንሰር፣ የተለያዩ ነገሮች እነዚያም ከጊዜ ወደ ጊዜ እየጨመሩ መጥቷል። ሶስተኛ ደግሞ ከመኪና አደጋ ጋር ተያይዞ የሚከሰቱ ችግሮች ናቸው። እሱም አሁን በጣም ብዙ የሆኑት ችግሮች አሉ ከመኪና አደጋ ጋር ተያይዞ የሚከሰቱ የህመሞች ማለት ይቻላል። አራተኛው ደግሞ ከምግብ ጋር የምግብ መብዛት፣ የምግብ እጥረት ጋር ተያይዞ የሚከሰቱ ችግሮች አሉ ብለን መውሰድ እንችላለን። So ይሄንን ስናስብ ከጊዜ ወደ ጊዜ በሽታም እየበዛ መሄድ እንደዚህም ደግሞ እነዚህንም diagnose የማድረግ ቴክኖሎጂም ደግሞ እየጨመርን ስንሄድ ሀገር እያደገ ሲሄድ ለዚህ የሚያስፈልጉት ለሕክምና የሚያስፈልጉት ለምርመራ የሚያስፈልጉት ነገሮች እየበለጸጉ እየጨመሩ ይሄዳሉ። እነዛ ነገሮችን ካገኘን በኋላ ደግሞ ሰውም ደግሞ ወደ ጤና የመሄድና መታከም አለብኝ፣ ወደ ሕክምና መሄድ አለብኝ፣ ፈውስ አገኛለሁ ብሎ የሚያስብ የሰው ብዛት እየጨመረ ሲሄድ ፍላጎቱ ከፍተኛ ይሆናል ማለት ነው። So እነዚህን ሊያሟላ የሚችል ሕክምና ሊሰጥ የሚችል በህግ የተደገፈ ነገር መኖር ያስፈልጋል። ከዛ ውስጥ አሁን የአሁኑን አዋጆቹን እንኳን ብንወስደው ለዚህ በጣም ጥሩ እድል ይፈጥራል ብለን ነው የምናስበው። አንዱ እንደ ministry እንኳን ብትወስደው medical tourism ላይ እንሰራለን ብለን road map አለን። ይሄ medical tourism ላይ መስራት ማለት በጣም ብዙ ህብረተሰብ እዚህ ሕክምና ሳያገኝ ወደ ውጭ ሀገር ይሄዳል። የሚሄድበት ምክንያት አንደኛው ሕክምናው እዚህ ስለማይሰጥ ሊሆን ይችላል። ሁለተኛ ደግሞ ሕክምና የሚሰጥበትም ሁኔታ ኖሮ ጤና ባለሙያም ኖሮ በህጉ ስላልተፈቀደ ህጋዊ ስላልሆነ የህግ ከለላ ስለሌለው የማይሰጥበት አይነት ሁኔታ ይከሰታል ማለት ነው። So ስለዚህ ይሄ አዋጅ እነዚህን ለማስቀረትና እንደዚህ አይነት ሕክምና እንዲያገኙ ለማድረግ ትልቅ አቅም ይፈጥራል ብለን እንጠብቃለን። ሌላኛው ሁለተኛ ደግሞ ለምሳሌ ክትባትን ውሰዱ። ክትባት በቀላሉ ጤና ሚኒስቴር በሁሉም ቦታ እንዲሰራጭና ሁሉም ህጻናቶች እንዲከተቡ የትኛውም ህጻናት ክትባት ሳይከተቡ እንዳይኖሩ እንዲከተቡ ብሎ ሲያውጅ ባለማስከተባችን አንደኛው ያ ህጻን ሊታመም ይችላል። ራሱ ላይ ያለው ደግሞ ስቃዩን አስበው። ሁለተኛ ደግሞ ቤተሰብ ከነሱ ከዛ ህጻን ጋር ይሰቃያል። ሶስተኛ ደግሞ ያ ህጻን በእንደዚህ አይነት በሽታ በመያዙ ምክንያት እዛ አካባቢ ያለውን community affect ሊያደርግ ይችላል። በሽታው የሚሰራጭ አይነት የሚተላለፍ አይነት ነገር ከሆነ so መጨረሻ ላይ በአጠቃላይ community ን የሚጎዳ ሊሆን ይችላል ማለት so እንደዚህ አይነት ነገር አዋጅ ሲጸድቅ ግን ግዴታ የሚያደርጋቸው ነገሮች ስለሚኖሩ community ጥሩ የሆነ
ክትባት የሚመለከት አዋጁ ላይ ምን ተብሏል? Clearly
አዋጁ ላይ ክትባቱን የሚመለከት ምንድን ነው? የትኛውም ህጻናት ቤተሰብ የማስከተብ ግዴታ አለበት ነው። So ስለዚህ ካላስከተበ የሚጠየቅበት ሁኔታ ይኖራል ማለት ነው። ከዚህ በኋላ መመሪያና ደንብ ይወጣል፣ እዛ ላይ የሚታይበት ሁኔታ አለ። ለምሳሌ አውስትራሊያ እንኳን ውሰድ። አውስትራሊያን እንኳን ብንወስደው no ምንድነው no job no pay የሚል አይነት ፖሊሲ ይጠቀማሉ። የትኛውም ቤተሰብ ልጁን ካላስከተበ ደሞዝ አያገኝም፣ ጥቅማ ጥቅሞቹን አያገኝም የሚል ማለት ነው። ስለዚህ በእኛም አሁን በኋላ በአዋጅ በደንብ አዋጅ ከወጣ በኋላ ደንብና መመሪያ በዚህ ልክ ይሆናል ሳይሆን የሚታየው የእኛን ሁኔታውን የሚመስል ነገር ይወጣል። ያ ሲሆን ግን አስገዳጅ የሆኑ ነገሮች ይፈጥራል ማለት ነው። ያኔ በብዛት ሰው ይከተባል። ያ ከተከተበ ደግሞ community herd immunity የሚባለው በሽታን የመከላከል አቅሙ በጣም ከፍ ይላል። ያ ከሆነ ደግሞ በተደጋጋሚ ጊዜ outbreak የሚያደርጉ በሽታዎች የመከሰት probability ያቸው በጣም ዝቅተኛ ነው። ኢኮኖሚም ለሀገሪቷ ያለው ዜጋው ምርታማ ዜጋ ይሆናል። የበሽታው ይሄ ተላላፊ የሆኑትን በሽታዎቹን በጣም ይቀንሳል እና እዛ ላይም ትልቅ አቅም ይፈጥራል። ሌላኛው ደግሞ education ላይ ትምህርትን በተለይ ጤና ባለሙያ የሆኑት ጥሩ እንዲማሩና በደንብ excel እንዲያደርጉ፣ ትላልቅ ነገሮችን እንዲሰሩ፣ እንዲመራመሩ ትልቅ አቅም ይፈጥርላቸዋል ብለን እናስባለን። ስለዚህ ትላልቅ research እንዲሰራ፣ ጥሩ practice አድርጎ ጥሩ ሐኪም እንዲፈጠር፣ ትላልቅ ከዚህ በፊት ኢትዮጵያ ላይ የማይሰሩ ነገሮች እንዲሰሩ ትልቅ መልካም አቅም ይገነባል ብለን እናስባለን። እና በአጠቃላይ በተለይ human right ንም ጭምር አንዳንዴ ሰው የመታከም ሕክምና የማግኘት መብት አለው። እሱም ትክክለኛ የሆነ ethical በሆነ accessible በሆነ equity ን በጠበቀ መሰረት ያንን ለማግኘት ደግሞ የእነሱንም መብት ይሰጣቸዋል ብለን እናስባለን። ጤና ባለሙያም ደግሞ በተማረው ልክ ትላልቅ ነገር ሰርቶ ለህብረተሰቡ አገልግሎት መስጠት ይፈልጋል። ስለዚህ ጤና ባለሙያም ትላልቅ ነገሮች እንዲያስብ እንዳይሰራ ትልቅ አቅም ይፈጥርላቸዋል። ተቋማቶች በግል ሊሆን ይችላል፣ በመንግስት ሊሆን ይችላል። ትላልቅ ነገር እንሰራለን ብለን ቢያስቡ እንኳን center of excellence እናደርጋለን ብለው ቢያስቡ በዛ ልክ የተራቀቀ ቴክኖሎጂ በመጠቀም ትላልቅ ነገሮች እንዲሰሩም ደግሞ ትልቅ አቅም ይፈጥርላቸዋል ብለን እናስባለን። በጥቅሉ ይሄንን ነገርም አዋጁ ከጸደቀ ስራ ላይ ውሎ ደንብና መመሪያው ከጸደቀለትና ስራ ላይ ካዋለ ብዙ ህብረተሰብ herd immunity ወይም ደግሞ በሽታን የመከላከል አቅም ይጎለብታል። Equitable የሆነ ሕክምና ይሰጣል። በተለይ ኢትዮጵያ ላይ ያለው የሕክምና አሰጣጡ እጅግ በጣም ከፍ ያደርጋልና ያዘምናል ብዬ አስባለሁ።
እስቲ ወደ ዶክተር ተገኔ እንሂድና አዳዲስ አዋጆች፣ ደንቦች፣ መመሪያዎች ሲወጡ በማህበረሰቡ ውስጥ የሚነሱ የተሳሳቱ ወይም የተዛቡ መረጃዎች ይኖራሉ። ምክንያቱም በቂ የሆነ ግንዛቤ ስለዛ ጉዳይ ባለመኖሩ ማለት ነው። እንደ ተቋም ወይም እንደ ሀገር እንደ መንግስት ያልታሰበን በተለየ መንገድ ደግሞ ትርጓሜ ሰጥተው ለማህበረሰቡ በተሳሳተ መንገድ ግንዛቤ የሚፈጠርበት መረጃ የሚለቀቅበት መንገድ አለ። ከዚያ አኳያ ይህንን መመሪያ ግንዛቤ ከመፍጠር አንጻር የእርስዎ የሚመሩት የህዝብ ግንኙነትና ኮሚኒኬሽን ክፍል ከፍተኛ ኃላፊነት ይኖረዋል። ስለዚህ ይህንን አዋጅ በተለይ የጤና አገልግሎት አስተዳደርና ቁጥጥር አዋጅን በማህበረሰቡ ውስጥ የትክክለኛ ግንዛቤ እንዲፈጠር ከማድረግ አንጻር እየተሰሩ ያሉ ስራዎች ምንድን ናቸው? ከዚህ ቀደምስ የተሰሩ ስራዎች ምንድን ነበር የሚመስሉት?
የጤና አገልግሎት አስተዳደርና ቁጥጥር አዋጅ የህብረተሰባችንን የጤና አገልግሎት ፍላጎት ለመመለስ መንግስት ጊዜ ወስዶ ቅድም ስነሳ እንደነበረው በዋናነት የህብረተሰቡን ጤና ለማሻሻል፣ የህብረተሰባችንን ጤና ለመጠበቅ የሚያስችል፣ ከዚህ በፊትም ደግሞ የነበሩ ለዚህ ስራ እንቅፋት የሚሆኑ የተለያዩ ማነቆችን ለመፍታት ታሳቢ ያደረገ አዋጅ ነው በህዝብ ተወካዮች ምክር ቤት ቀርቦ የጸደቀው። እንግዲህ እኛ እንደ ጤና ሚኒስቴር የህዝብ ግንኙነትና የጤና ኮሚኒኬሽን ስራን ስንሰራ አዋጁ ከመጽደቁ በፊትም የተለያዩ የግንዛቤ ማስጨበጫ ስራዎችን ከሚመለከታቸው አካላት ጋር ሆነን ስንሰራ ቆይተናል። ይህ አዋጅ በጣም ብዙ ጊዜ ወስዷል። እንደ በፊት እንደቀረበው ከዛ በፊት ሊያልፍባቸው የሚገቡ ሂደቶችን፣ መድረኮችን በማመቻቸት ጭምር ስራዎችን ስንሰራ ቆይተናል። ምክንያቱም አሁን አንዳንድ የተዛቡ መረጃዎችን እያሰራጩ ህብረተሰባችንን ለማደናገር የሚሰሩ አካላት ይሄ ነገር ሊፈጠር እንደሚችል ስለምናስብ ከመጽደቁም በፊት ይህ አዋጅ ረቂቅ ደረጃ በነበረበት ጊዜ አንደኛ አስፈላጊ የሆኑ ግብአቶች እንዲሰበሰቡ፣ ለምሳሌ በተለያዩ ደረጃ የተደረጉ ጥናት የዳሰሳ ውጤቶች ከጤና ኤክስቴንሽን ሰራተኞች ከሚሰሩት ስራ ጀምሮ እንዲታዩ፣ እንዲካተቱ ይህንን የማሰባሰብ ስራ ከሚመለከታቸው ጋር ሆነን ሰርተናል። በላይኛው የጤና አገልግሎት ደረጃም የሚሰጡ አገልግሎቶች በጤና ጣቢያ ደረጃ፣ በሆስፒታል ደረጃ እስከ ከፍተኛው የ tertiary care የሚባለው የሚሰጡ አገልግሎቶች ጭምር የነበሩ ማነቆዎች ምንድን ናቸው? በስራ ላይ ያጋጠሙ ችግሮች፣ በሕክምና አገልግሎት ላይ ያጋጠሙ ችግሮች ምንድን ናቸው? በጥናት የተለዩ፣ በዳሰሳ ጥናቶች የተለዩ ውጤቶች ጭምር በሚመለከታቸው አካላት እንዲወሰዱና እንዲታዩ ማድረግ ችለናል። ከዛ በተጨማሪ ደግሞ ውይይቶች እንዲደረጉባቸው፣ በረቂቅ ደረጃ እያለ ውይይቶች እንዲደረጉባቸው፣ ቅድም አቶ ትቤሶም ሲያነሳ እንደነበረው የህብረተሰብ ክፍሎች፣ የጤና ባለሙያዎች፣ የሙያ ማህበራት፣ በተለይም ደግሞ በጤና ተቋማት ደረጃ ያሉ ይሄ የሚመለከታቸው አካላት ተወካዮች ያጋጠማቸውን ችግርም ጭምር አንስቶ ያንን ሊፈታ የሚችል አዋጅ እንዲካተትበትና እንዲጸድቅ፣ አንዳንዱ ደግሞ በተለይም ከህብረተሰባችን ወግ፣ ከህብረተሰባችን ባህል፣ ከህብረተሰባችን የደረሰበት ደረጃ ጋር የማይሄዱ ሀሳቦችና አንቀጾችም ጭምር እንዲወጡም ተደርገዋል ማለት ነው። ምክንያቱም ዋናው ይሄ አላማው ህብረተሰባችንን ጤና የመጠበቅና የማሻሻል አላማ እስከሆነ ድረስ ህብረተሰባችን ደግሞ ሳያምንበት የተለያዩ አገሮች ተሞክሮ የተወሰደ ቢሆንም ከዚህ ጋር ደግሞ የሚጋጩ ነገሮች እንዳይቀርቡ ጭምር ለማድረግ ተችሏል። ይሄ እንግዲህ ብዙ የግንዛቤ ማስጨበጫ ስራዎች በረቂቅ ደረጃም እያለ ብዙ ሰርተናል ብለን እናምናለን። ከዚህም የተነሳ ነው እንግዲህ ራሳቸው የህዝብ ተወካዮች ምክር ቤት አባላት፣ የተለያዩ ቋሚ ኮሚቴዎች በራሳቸውም ግንዛቤ እንዲያገኙ፣ እንዲመክሩበት የተለያዩ መድረኮች ተፈጥሮ ከጤና ሚኒስቴር የከፍተኛ የስራ ኃላፊዎች፣ ከሚኒስትሮች ጀምሮ በጣም ብዙ ጊዜ በተደጋጋሚ የነዚህ የግንዛቤ ማስጨበጫና ያላቸውን ጥያቄዎች በረቂቅ አዋጁ ላይ በደንብ አንስቶ ተነጋግሮ ከህብረተሰቡ ጥያቄዎች የሚመጡትንም ጨምረን በደንብ ብዙ ውይይቶች የተደረጉበትና ግንዛቤ የተፈጠረበት ነው ብለን እናምናለን። እንግዲህ ከጸደቀም በኋላ ያው ብዙ ውዥንብሮች፣ የተሳሳቱ መረጃዎች ሲሰራጭ አይተናል። እኛ ቀደም ብለንም እንደዚህ አይነት መረጃዎች ሊሰራጩ ስለሚችሉ ስለምናስብና ስለምናቅ በእቅድ አውጥተን ግንዛቤ ለመፍጠር፣ በተለይም ዋናው ዓላማው ላይ እንግዲህ እንደሚታወቀው ሁሉንም መልእክቶች በአንድ አንሰራበትም፣ ግን ዋናው ዓላማ ይሄ አዋጅ የጸደቀው ለማን ነው የሚለውን ህብረተሰባችን አንደኛ እንገነዘብ፣ ጤና ባለሙያዎቻችን የራሳቸውን መብትና ግዴታ የሚያስጠብቅላቸው መሆኑን በጤና ባለሙያዎቻችንም ጭምር የምንሰራበት እየሰራን ያለንበት ሁኔታ አለ። ከህብረተሰቡም አንጻር ደግሞ መንግስት የጤና ሚኒስቴርም ይሁን የህዝብ ተወካዮች ምክር ቤት ዋናው ስራው ለህብረተሰባችን ጥቅም፣ የህብረተሰቡን ጤና የማይጎዳ፣ የህብረተሰቡን ጤና የሚያሻሽል ስራ ነው የሚሰራው። ይሄ ግዴታችንም ጭምር ነው ማለት ነው። ስለዚህ አንዳንድ የተዛቡ የህብረተሰቡን ጤና ለመጉዳት፣ ነፍስ ለማጥፋት የሚባሉ ውዥንብሮች ከእውነት የራቁና ሀሰተኛ መሆናቸውን ለማስጨበጥ ጥረት አድርገናል። ዋናው የትኛውም ህብረተሰባችንን ጤና የሚጎዳ ስራ እንዳይሰራ ዋና ግዴታችንና ኃላፊነታችን ስለሆነ ያንን የሚያስጨብጥ፣ ያንን ትክክለኛ ለህብረተሰባችን ጠቃሚ የሆነና ማነቆዎችንም ጭምር የሚፈታ አዋጅ መሆኑን እያስገነዘብን ነው ያለ ነው። ይሄ እንግዲህ ሌሎች ከሚዲያ አካላት ፎረሞቻችንን እየተጠቀምን፣ የሚዲያ ፎረሞች አሉን በየደረጃው በክልልም በፌዴራል ደረጃም፣ እንደዚሁም ደግሞ ከሚመለከታቸው ሌሎች የ social media ላይ የሚሰሩ አክቲቪስቶችንም ጭምር address ለማድረግና ከነሱም ጋር ለመወያየት ጥረቶችን አድርገናል። አሁንም እንቀጥልበታለን። በዚህ መሰረት የግንዛቤ ማስጨበጫና የተሳሳቱ መረጃዎችን የማረም ስራ እየሰራ ነው ያለ ነው።
ዶክተር ተገኔ እጅግ አድርገን እናመሰግናለን። ተመልካቾቻችን፣ እያደረግነው ያለነው ውይይት በቅርቡ በሕዝብ ተወካዮች ምክር ቤት በ13ኛ መደበኛ ጉባኤ ላይ ጤና አገልግሎት አስተዳደርና ቁጥጥር አዋጅ 1362 2017 ላይ የሚመለከታቸውን የስራ ኃላፊዎች እዚህ ጋብዘን ማብራሪያ እየሰጡበት ይገኛል ማለት ነው። ውይይታችን እንደቀጠለ ነው። ዶክተር አስቻለው፣ ይህ አዋጅ በተባለው ልክ አሁን ከማህበረሰባችን የጤና ፍላጎት፣ የጤና አገልግሎት የማግኘት ፍላጎት፣ እየተፈጠረ ካለው የማህበረሰብ የጤና ችግሮች፣ ዓለም ከደረሰበት የጤና የሕክምና አገልግሎት አኳያ ፋይዳዎቹ ብዙ እንደሆነ እየተብራርቷል። በጣም ጥሩ አዋጅ እንደሆነ፣ ቀጣይ አገርም ኢኮኖሚም ከፍ ሊያደርግ በሚችል ደረጃ እንደተዘጋጀ ነው የተገለጸው። በዛ ልክ ነው የተቀመጠው። ይህንን የተፈጻሚነት ወሰኑን፣ ይህንን አዋጅ እንግዲህ ያስቀመጣቸው የግዴታ ድንጋጌዎች አሉ። የተፈጻሚነት ወሰኑ ወይም ደግሞ እንዴት አድርገው ነው ክትትል የሚደረግበት? እንዴት ነው በክልል በተቋማት ደረጃ እንዴት ነው ክትትል የሚከናወነው ተብሎ ይታሰባል?
አንድ አዋጅ የሚሆን ሕግ ከወጣ በኋላ ለማስፈጸም ያሉ መመቻቸት ያለባቸው ሁኔታዎች አሉ። ተፈጻሚነቱ የመጀመሪያው የአዋጁ ownership ነው። ይህ አዋጅ ይጠቅማል ወይ? ይህ አዋጅ የኔ ነው ወይ? የኔን ጤንነት የኔን አገልግሎት ለማሻሻል ነው ወይ ብሎ የሚያስብ ከሆነ ማህበረሰቡ፣ በዛ አገልግሎት ውስጥ የሚሰጠውን ባለሙያም ይህ አዋጅ ሙያው እንዲያድግና ባለሙያውም በጥሩ ሁኔታ አገልግሎቱን ለመስጠት የሚያስችል ሁኔታ ይፈጥራል ወይ፣ መንግስትም ለማህበረሰቡ ሊሰጥ ካሰበው ነገር አኳያ ያለውን ነገር ማየት ያስፈልጋል። ስለዚህ ቅድም እንደተባለው አቶ ሲቤሶም እንዳለው ያለፈበት ሂደት ረዘም ያለ ጊዜ መሆኑ፣ ሁለተኛ ብዙ የሚመለከታቸው ባለድርሻ አካላት የተሳተፉበት መሆኑ፣ ከመንግስትም side አገልግሎቱን ለማሻሻል ተስፋ የተጣለበት ነገር መሆኑን ሲታይ ለአፈጻጸሙ መሰረት ነው ማለት ነው። Foundation ነገር አለው። ከዛ ቀጥሎ እንግዲህ ይሄ ካለ በኋላ ከፖሊሲው ጋራ ያለው ቅድም እንደተባለው alignment አለ። ስለዚህ ከአዲሱ ፖሊሲ ጋራም እንዲጣጣም ተደርጎ ያንን የማስፈጸሚያ አንድ አጋጣሚ እንዲሆን ተደርጎም ስለወጣ ያን ለማስፈጸም ቀለል የተመቻቸ ሁኔታ ይኖረዋል ማለት ነው። እንግዲህ ሌላው የህብረተሰቡ ፍላጎትና የባለሙያውን ፍላጎት እንዳልነው ቅድም የተጠቀሱት እነዚህ በሽታዎች አገልግሎቱ ተስፋፍቶ ተደራሽ እንዲሆን ግዴታ የተጣለባቸው ነገሮች የግድ በእጅ አዙር ምን ማለት ነው? እነዛ ነገሮች አገልግሎት የማግኘት መብት አለው ማህበረሰቡ ወይም አገልግሎት መስጠት ግዴታ የሚጥል ከሆነ ቀጥሎ የሚመጣው ነገር ምንድን ነው? እነዛ ነገሮች ተደራሽ እንዲሆኑ የሚያስችል ኢንቨስትመንትና ሌሎች ነገሮችንም አብሮ ያመጣል ማለት ነው። እነዚህ እንግዲህ አጠቃላይ ነባራዊ ሁኔታዎች ናቸው። ጠያቂነትም ተጠያቂነትም አብሮም እየመጣ የሚሄድ ስለሆነ ከህብረተሰቡ ስልጣኔ ጋርና አስተሳሰብ ጋር። ሆኖም ግን አሁን እንግዲህ አዋጁን በተመለከተ ምንድነው በቀጥታ ወደ ማስፈጸሙ ስንሄድ የመጀመሪያው ነገር ቅድም በዶክተር ተገኔም እንደተባለው የሚመለከታቸው አካላቶች ከጸደቀ በኋላ እንዲያውቁት ማድረግ ነው። ያው አዋጁን ማስታወቅ ያስፈልጋል። ሁሉም የሚመለከታቸው አካላቶች እንዲያውቁት፣ የመንግስት አካላትም ባለሙያዎችም ሌሎችም አካላቶች የሚመለከታቸው በሙሉ ማህበረሰቡ፣ የፍትህ አካላትም እንዲያውቁት እየተደረገ ይቀጥላል። ከዛ ቀጥሎ ግን አዋጁ በቀጥታ ከማስፈጸም ባሻገር አዋጁን ለማስፈጸም የሚያመቻቹ ደንቦች ይወጣሉ፣ መመሪያዎች ይወጣሉ። ስለዚህ ለእነዚህንም ደግሞ ቶሎ ወደ ስራ ገብተው እንዲጸድቁ መደረግ አለበት። አለበለዚያ ዝም ብሎ ወረቀት ላይ እንዳይቀር ተንጠልጥሎ ማለት ነው ለማህበረሰቡ። እና በዚህ መልክ እንግዲህ የነ አቶ ቲቤሶ የሚመራው የህግ ክፍል በመጀመሪያ በእቅድ አስቀምጦ ወደ 11 ወይ 12 መመሪያዎች ያስፈልጋሉ። እነዚህ በቀጥታ አዋጁ ላይ በመመሪያ እንዲወጡ የተቀመጡ ነገሮች ናቸው። ስለዚህ እነዚህ ለማውጣት እንደ 100 ቀን እቅድ ይዞ የተለያዩ ቴክኒክ team ኦች ተቋቁመው እኛም አብረን የምንችለውን እያገዝን በመስራት ሂደት ላይ ነው ያለው። ይሄ በጣም ትልቅ ነገር ነው። ምክንያቱም እነዚህ መመሪያዎች በአንድ ጊዜ ወጥተው ከሄዱ ለማስፈጸም አንድ እድል ይኖራል ማለት ነው። ምክንያቱም አዋጁ በትክክለኛ መፈጸምን ለማየት የሚያስችሉ መመሪያዎች ስለሆኑ ማለት ነው። ከዛ ውጭ እንደዚሁ ቁጥራቸው በርከት ያሉ ትልቅ አዋጅ ስለሆነና ብዙ ነገሮችን አንድ ላይ አካቶ የመጣ ስለሆነ ብዙ ደንቦችም አሉት ገና regulation ኦች። እነዛ ደንቦች ደግሞ በጣም ወሳኝ ናቸው። ተለቅ ተለቅ ያሉ አሁን አንዳንድ ነገሮች አሉና እነዛ በደንብ ደረጃም የሚወጡና እነሱ ከወጡ በኋላ ተከትሎ ሊወጡ የሚችሉ መመሪያዎች ይኖራሉ። እነሱን ደግሞ እስከዚህ አመት መጨረሻ እስከሚቀጥለው አመት ጥር ማለት ነው 25 ማለቂያ ድረስ ለማውጣት እየተሰራ ነው ያለው። እነዚህ አዋጁን ተፈጻሚነቱን ለማፋጠንና ስራ ላይ እንዲውል የሚያመቻቹ ሁኔታዎች ናቸው ማለት ነው። ከዛ በኋላ ተከታትሎ የሚወጡ guideline ኦች፣ ሌሎች ደግሞ operating procedure ኦች ሊኖሩ ይችላሉ። ስለዚህ ይሄ ይኖራል። ከዛ እንግዲህ እግረ መንገድ አሳታፊ የሆነ መመሪያውም ደንቡም እየወጣ ሲሄድ ክልሎችም የጤና ተቋማትም የመንግስትም የግልም እያወቁት እየሄዱ ልክ ለዛ ዋናው ዓላማው ህጉ እንግዲህ ለማስተማሪያ ስለሆነ ያን ህግ አክብረው እንዲሰሩ ነው የሚፈለገው እንጂ ከህግ ሲወጡ ያው የሚወሰደው ነገር እንዳለ ሆኖ ግን ዋናው ዓላማው ይሄ ህግ አለ፣ በዚህ በተቀመጠው መሰረት ስሩ ለመስራት እንዲችሉ ማመቻቸት ስለሆነ ሌላው የማስፈጸሙ ሂደት የሚሆነው እንግዲህ ተቋማትም ክልሎችም ሌሎችም አካላት ይህንን ለማስፈጸም የሚያስችሉበት ግንዛቤው አብሮ ጎን ለጎን ይቀጥላል። በመመሪያውና በደንቡ አወጣት ሂደት ውስጥ ግን ደግሞ እንዲሳተፉም ይደረጋል። እየታየ በዚህ መልኩ ያለበት ሁኔታ ነው ያለው። እንግዲህ ለፌዴራል መንግስቱ በተሰጠው ስልጣን መሰረት ደረጃዎችን፣ ስታንዳርዶችና regulation ኦችን የሚሰራው federal government ኡ ነው። አዋጁም ሲወጣ በመላ ሀገሪቱ ተፈጻሚ እንደሚሆን ተደርጎ ነው የወጣው። ስለዚህ በአንድ ሀገር ውስጥ የተለያየ የጤና ደረጃ ይኖራል ተብሎ አይታመንም። ስታንዳርዱም ህጉም እና አዋጁ ላይ በተፈጸመው መሰረት ክልሎችም እስከ ታችኛው የአስተዳደር እርከን ድረስ ተፈጻሚ የሚሆኑበትን ነገር ያመቻቻሉ። ያን የማመቻቸት ስራ እንግዲህ አንዱ ትልቁ ስራ የኛ ከግንዛቤ ማስጨበጥ አልፎ ጠለቅ ያሉ ስራዎችን መስራት የሚጠበቅብን ይሆናል ማለት ነው። እና አፈጻጸሙ ስናየው አሁን ያለንበት አጭር ጊዜ ነው ከጸደቀ፣ ግን የተሰራው ስራ በጣም ትልቅ ነው። አስራ ምናምን መመሪያዎችን ለማውጣት I think የመጀመሪያዎቹ ረቂቆች ወጥተዋል፣ በአንዴ ነው። ቀጥሎ ደግሞ የሚሄደውን ነገር በፍጥነት የማስኬድ ሁኔታ ላይ ነው ያለነው።
ዶክተር አስቻለው አመሰግናለሁ። እስቲ ተመሳሳይ ነው። ወደ አቶ ቲቤሶ ልሂድና እንግዲህ አዋጁ ላይ በርካታ ድንጋጌዎችን ቀጣይ ዝርዝር መመሪያ ይወጣላቸዋል፣ ቀጣይ ደንቦች ይወጣላቸዋል እያለ ያስቀምጣል፣ በክፍት ክፍት እያደረገ ማለት ነው። እነዚህን ዝርዝርና ደንቦች ከማውጣት አኳያ እንደ ሚኒስትሪ አሁን ያለንበት ደረጃና ዶክተር አስቻለው ነካ አድርገውታል። እርስዎ ደግሞ በቀጥታ የሚመለከተው በመሆኑ ምን ደረጃ ላይ ነው ያሉት?
የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላው ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበርኩ። እስከ ሳምንት፣ መልካም ሳምንት።